አንድን ሀገር የሚያስተዳድር መንግስት የመጀመሪያ ስራና ኃላፊነት ሊሆን የሚገባው የዜጎችን ሕልውና ማስጠበቅ እንደሆነ የህግ ምሁራን ያስረዳሉ። ዜጎች በነጻነት የመኖርና የመንቀሳቀስ መብታቸውም በኢትዮጵያ ህገ መንግስት በግልጽ ተቀምጧል። ይሁን እንጂ ከቅርብ ጊዜያት ወዲህ በኢትዮጵያ ንጹሐን ዜጎች በአሰቃቂ ሁኔታ ህይወታቸውን እያጡ ነው። የዛሬው የፍተሻ ጥንቅራችንም መንግስት የህግ የበላይነትን ማስከበር ለምን ተሳነው ሲል ይፈትሻል። በጉዳዩ ላይ ሀሳባቸውን እንዲሰጡ ሁለት የፖለቲካ ሳይንስ ምሁራንን ጠይቀናል። ምሁራኑ መንግስት የዜጎችን ደህንነት እንዳያስጠብቅ ያደረጉ ምክንያቶችን ፈትሸው ምላሽ ሰጥተውናል። አቶ እምቢያለ በየነ በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ መምህር ናቸው። እርሳቸው ሀገሪቱ አሁን ለገባችበት ችግር መንስኤዎቹ ሁለት እንደሆኑ አንስተዋል። የመጀመሪያው የብሔር ፖለቲካ፣ ሌላኛው ደግሞ የመንግስት አቅም ማጣት።
አቅም አለኝ እያለ የተለያዩ ነገሮችን ቢያሳይም በትክክል ሕግና ደንብን ማስከበር የሚያስችል ከላይ እስከታች ያንን የሚያስፈጽም capacity፣ institutional capacity እና አጠቃላይ የሰው ኃይል የሀብት በተለያየ ምክንያት የአቅም የለውም። ግን አቅም የለኝም ብሎ ሲናገር ደግሞ በህዝቡ ላይ እና በታጠቁ ቡድኖች ላይ የሚፈጥረውን ጫና በመፍራት ዝም ብሎ አቅም ያለው በማስመሰል ሊሆን ይችላል። መንግስት በራሱ በብልጽግና ከላይ እስከታች ያሉ ባለስልጣናት እንግዲህ በዚህ በብሔር በማንነት ፖለቲካ ያደጉ የተኮተኮቱ በመሆናቸው የአንዱን ብሔር በመጥላት የአንዱን ብሔር በመውደድ እዚህ ደረጃ የደረሱ በመሆናቸው ይሄ ሁሉ በደል ይሄ ሁሉ መከራ መድረሱ የሚያስደስታቸው እና ያንን የሚያቅዱ ያንን የሚያስፈጽሙ ኃይሎች ከላይ እስከታች አሉ። ወይ ደግሞ ይሄ በብልጽግና ላይ ያለው አሁን በዚህ በጫካ ካሉት እና ይሄንን ጉዳይ ከሚፈጽሙት አቅሙ በጣም አንሶ በቃ ይሄ failed state የሚባል አይነት፣ failed state ማለት ምንድነው? ማዕከል ላይ መንግስት አለ፣ ግን ከመንግስት የሚጠበቁ ስራዎችን መስራት አይችልም ማለት ነው።
ከዚህ ባለፈ ንጹሐን እንዲገደሉና የህግ የበላይነቱም እንዳይረጋገጥ በየደረጃ ያሉ አካላት ተሳትፎ በማድረጋቸው ነው ይላሉ አቶ እምቢያለ።
አሁን ሰዎች እኮ ተፈናቅለው ሌላ ቦታ እንኳን እንዳይሄዱ በህይወት እንዳይገኙ እንግዲህ መዋቅሩ ከላይ እስከታች የፌዴራል መንግስትም ሄዶ የማያገኛቸው፣ የፌዴራል ኃይሉም ሲሄድ መንገድ ላይ አደጋ የሚደርስበት ከላይ ሆኖ ጉዳዩን የሚያስፈጽም አካል ካለ የበለጠ ጭፍጨፋ ለመፈጸም እንግዲህ እንደዚህ አይነት ስትራቴጂ ይኖራል።
ሌላኛው ችግሩን እንዲፈትሹልን የጠየቅናቸው የደብረ ብርሃን ዩኒቨርሲቲ የፖለቲካል ሳይንስ መምህሩ አቶ ትእዛዙ አያሌው በበኩላቸው ዋነኛው ችግር የፖለቲካ ስርዓቱና የመንግስት ቸልተኝነት ነው ብለዋል።
ያ ምንድን ነው ችግሩ ነው አሁን መንግስት ጋር ወይስ መንግስት ይሄን ነገር ማድረግ አልቻለም? ያንን እንዳለን እንግዲህ መንግስት በዚህ ሰዓት እኔ በጣም የተደራጀ የጸጥታ መዋቅር የደህንነት መዋቅር አለኝ ሲል ነው የምንሰማው። አስፈላጊ ሆኖ ሲያደርግ ደግሞ ያንን ሲያደርግ እናየዋለን። የሆነ ያልጠራ ነገር የሚመስል የመንግስት መዋቅር ራሱ አንደኛ ያው መሰረታዊ ነገሩን ወደ ኋላም ሄደን ስናይ እንግዲህ ህገ መንግስታዊ እና ፖለቲካዊ ስርዓቱ ነው በራሱ ለዚህ መሰረታዊ ምንጩ ብለን ማየት እንችላለን ለዚህ ነገር።
አንድን ሀገር የሚያስተዳድር መንግስት አልሰራም ቢባል እንኳን የህግ የበላይነትን ማስከበር ግዴታው ነው ያሉት አቶ ትእዛዙ ያንን ካላደረገ ግን ጥያቄ ምልክት ውስጥ ይወድቃል ባይ ናቸው።
ምንም አልሰራም ብንል እንኳን መስራት ካለበት የመጀመሪያ ስራ መንግስት ነው የህግና ስርዓትን ማስከበር፣ የዜጎች የዕለት ተዕለት እንቅስቃሴ ሳይታወክ እንዲኖር ማድረግ በትንሹ ሊሰራው የሚገባው ስራ ነው። ይሄ እንግዲህ መንግስት ስንል እንደ መንግስት በባህሪው ራሱ አለ ወይ ብለን ስንጠይቅ የመጀመሪያ የሚመጣው ነገር ይሄኛው ነው ማለት ነው። እንደኛ ሀገር context ስናይ እንግዲህ ይሄ ነገር በጣም አሁን ባለንበት ወቅት በተለይ በአስቸጋሪ ሁኔታ ነው ያለው። አንዳንድ ጊዜ ያው ሰዎች መንግስት አለ ወይ የሚል ጥያቄም አስተያየት ሲሰጡ እንሰማለን። ያው ነገሩ በተለይም ከህግ የበላይነት አንጻር የዜጎች የሰብአዊ መብት ከመከበር አንጻር እጅግ በጣም ውስብስብ የሆኑ ነገሮች እዚህ ሀገር እየተከናወኑ ነው።
አሁን በሀገሪቱ እየታዩ ያሉ ጥቃቶች በአጭሩ ካልቆሙ አደገኛ መሆናቸውንም ምሁራኑ አሳስበዋል። ንጹሐን እየተገደሉ ሀገር አትፈርስም ማለት አይቻልም የሚሉት አቶ እምቢያለ መንግስት ግጭት የማስቆም ስልጣኑን ተግባራዊ ማድረግ ይኖርበታል፣ በግጭቱ ተባባሪ የሆኑ አካላትንም ተጠያቂ ሊያደርግ ይገባል ነው ያሉት። መንግስት ያንን ማድረግ የማይችልበት ቁመና ላይ ካለ ደግሞ ህዝቡን አደራጅቶ ራሱን እንዲከላከል ቢያደርግም ነው ያሉት አቶ እምቢያለ።
ዋናው ነገር እንደዚህ አንድ group ብቻ በብሔሩ፣ በማንነቱ፣ በሃይማኖቱ እየተለየ በሚገደልበት ሀገር እና የራሱም የሀገሪቷን ትልቁ አሁን ሀገሪቷ አትፈርስም የሚለው ሀገር ማለት ህዝብ ነው። በቃ እንግዲህ ኢትዮጵያን የሚጠሯት ላይ ያሉ ሰዎች እንግዲህ ሌላ ሀሳቤ ሊኖራቸው ይችላል። ኢትዮጵያ የምትባል አንድ ብሔር ተቀንሶ ከሆነ ልክ ሊሆኑ ይችላሉ። ዋናው ኢትዮጵያ ግን በቃ ያሉ ብሔር ብሔረሰቦች በጋራ የሚኖሩባት ሀገር ነው። ትልቁ ግን ይሄ monopoly of violence ኡ power ኡ ያለው force ያለው መንግስት ነው። መንግስት ይሄን ማድረግ ትልቁ መፍትሄ መንግስት ይሄንን መፈጸም ያልቻለው ለምንድን ነው? ይህን ሁሉ ወንጀል የፈጸሙትን ከስልጣናቸው ማንሳት አይደለም በህግ መጠየቅ ማሰር ያልተቻለው ለምንድን ነው?
የአቅም ክፍተትም ከሆነ አቅም አንሶኛል ብሎ ህዝቡን mobilize አድርጎ ህዝቡን አስታጥቆ መፍትሄ ማግኘት ይቻላል።
ከሰሞኑ በወለጋ የተፈጸሙ ጥቃቶችን ተከትሎ አካባቢው በአስቸኳይ ጊዜ አዋጅ ስር እንዲተዳደር የሚል ሀሳቦች ይነሳሉ። ለመሆኑ የአስቸኳይ ጊዜ አዋጅ ብቻ መፍትሄ ሊሆን ይችላልን ስንል አቶ እምቢያለን ጠይቀናል።
በማወጅና ዝም ብሎ በመስራት አሁን ባለው ልዩነት የሚኖረው አይመስለኝም። መተከል ብዙ ሰው ያለቀው በአስቸኳይ ጊዜ አዋጅ ውስጥ ገብቶ ነው ብዙ ሰው ያለቀው እና ከአስቸኳይ ጊዜ አዋጅ ይልቅ መንግስት በትክክለኛው በጉዳዩ አምኖበት ጉዳዩ መሆኑን ተረድቶ ጉዳዩ ሀገር የማፍረስ ጉዳዩ የኢትዮጵያ ሕልውና ስጋት መሆኑን ተገንዝቦ ከሁሉም ከማንኛውም አይነት ስራዎች ቅድሚያ ተሰጥቶ መሰራት ያለበት ነው። ካልሰራ ምኑን ነው የዞን ዋና አስተዳዳሪ የምታደርገው? ካልሰራ ምኑን ነው አሁን የዚህ የክልል የደህንነት ወይም የፖሊስ የሚሊሻ ኃላፊ የምታደርገው ምኑን ነው? እና ከአስቸኳይ ጊዜ አዋጅ በፊት እነዚህ አካላት ወደ ስራ እንዲገቡ ማድረግ ይቻላል። ማንሳት ደግሞ በእነሱ ቤት በዚህ በድርጅቱ ቤት የተለመደ ነው።
በሀገሪቱ ያለውን ማንነትን መሰረት ያደረገ ጥቃት ለማስቆም ከተፈለገ መፍትሄው የፖለቲካ ስርዓቱን ማስተካከል እንደሆነ የሚያስረዱት ደግሞ አቶ ትእዛዙ ናቸው።
ዋነኛ ማጠንጠኛ የሆነው ይሄ የብሔር ጭቆና የሚል መሰረታዊ እሳቤ ይዞ የመጣ ነው። እንግዲህ ያንን ብሔር ጭቆና አለ ብሎ የሚያስበውን ትርክት ህጋዊ ስርዓት ዘርግቶ ባለፉት ዓመታት እንግዲህ እዚህ ሀገር ሲተገበር ቆይቷል። ነገር ግን ተመልሶ አሁን እንደምናየው ብሔሮች ወይም ደግሞ የተለያየ ቋንቋ የሚናገሩ ሰዎች እዚህ ሀገር በማንነታቸው የባሰ ሲጨፈጨፉ፣ የባሰ ሲጨቆኑ፣ የባሰ ሲገለሉ ነው የምናያቸው ማለት ነው። ተመልሶ በተጨባጭ ያየነውን ስህተት አሁንም ደጋግመን ደጋግመን እየሄድንበት ነው ማለት ነው። ስለዚህ ያንን ቆም ብሎ ማስተካከል ያስፈልጋል ማለት ነው። ፖለቲካዊ ቁርጠኝነት ካላቸው የምር የዚህን ሀገር ችግር ለመፍታት እዚህ ጋር በደንብ መነጋገር።
ኢትዮጵያ እንዳለመታደል ሆኖ ወደፊት ትራመዳለች ሲባል ንጹሐንን እየበላች ወደ ኋላ መገስገሷን ተያይዘዋለች። ንጹሐንም የሚደርስላቸው እስኪያገኙ ጥሪያቸውን ቀጥለዋል።